ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ በዛሬው ቪዲዮ ይዤላችሁ የመጣሁት ለመጀመሪያ ጊዜ መኪና ስናሽከረክር ምን ማድረግ እንዳለብን፣ ከምን መጀመር እንዳለብን እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe የምትለውን በመጫን like እና comment እንድታደርጉ እየጠየቅኩኝ፣ ነባር የሆናችሁ ደግሞ like፣ share እና comment ማድረጋችሁ እንዳትረሱ እያልኩኝ ወደ ዛሬ ቪዲዮ እንሄዳለን።
ስልጠና ከመጀመራችን በፊት አንድ መኪና ለማንቀሳቀስ የምናደርጋቸውን ቅደም ተከተሎች ነው የምናየው። ይህም መኪና ከቆመበት አስነስቼ እስከሚሄድ ድረስ የማደርገውን ነገሮች ነው የማየው። በመጀመሪያ ወንበሬን ለራሴ እንደሚበቃኝ ወደፊትና ወደኋላ በማንሸራተት እዚህ ጋር button አለች፣ ወደ ላይ ቀና በማድረግ ፍሪሲዮን በመርገጥ እግሬ ከደረሰ በኋላ ልክ button እለቀዋለሁ። ራሱ lock ያደርጋል። ሲረግጥ እዚህ ጋር እግሬ ሙሉ ለሙሉ መዘርጋት የለበትም። 45 ዲግሪ መሆን መቻል አለበት። እዚህ ጋር ወንበሬን እስከዛ ድረስ በደንብ አስተካክላለሁ። ፍሬኔን በደንብ ካስተካከልኩ በኋላ ቀጣይ safety belt ወይም ቀበቷችንን በስነ ስርዓት አምጥተን ለደህንነታችን ሲባል ግዴታ ቀበቶ ማሰር መቻል አለብን። እዛ እግራችን ፍሬን ላይ ፍሪሲዮን ላይ ካረገጥን በኋላ ማርሻችን ዜሮ መሆን አለመሆኑን check እናደርጋለን። ወደ ጎንና ወደ ግራ በማስተኛት ዜሮ መሆኑን ወይም ወደፊት አድርገን መልሰን ስናወጣው ዜሮ መሆኑን check ማድረግ አለብን። ከዛ በኋላ ቁልፋችንን ካስገባን በኋላ መጀመሪያ ስራችን የሚሆነው ቁልፉን accessory ላይ ቀጣይ on ማድረግ ነው። On ስናደርግ እዚህ ጋር ያሉ dashboard መብራቶች ይበራሉ። ያቺ ማሞቂያዋ ቢጫዋ ከጠፋች በኋላ ቁልፋችንን መኪናው start እስከሚሆን ድረስ፣ እስከሚነሳ ድረስ ቁልፋችንን እናዞራለን። ልክ አሁን መኪናችን ተነስቷል። ከተነሳ በኋላ ለመነሳት የማደርጋቸው ቅደም ተከተሎች ግራዬን ማየት አለብኝ። የግራ ስፖኪዮ ማየት አለብኝ። የግራ ፍሬቻ ማብራት አለብኝ። እዚህ ጋር እንደምናየው የመነሻ ፍሬቻ ወይም የግራ ፍሬቻ የምንለው ለመነሳት የምናበራው ፍሬቻ ነው። ከዛ በመቀጠል ማርሻችንን ከዜሮ ቀጥታ አንደኛ ማርሽ ከዚህ በፊት እንዳየነው ወደ ራሳችን በማስተኛት ወደ ኋላ ከሳብን በኋላ አንደኛ ማርሽ። በዚህ ሰዓት ፍሪሲዮንም ፍሬንም እንደተረገጠ ነው። ከመነሳቴ በፊት balance ማድረግ አለብኝ። ቀጣይ የእጅ ፍሬናችንን ሎከሩን ይዘን አንድ ወደ ላይ አድርገን እስከ መጨረሻው እስከሚደርስ ድረስ አወርዳለሁኝ። ከዛ በመቀጠል አሁንም የግራ በኩል ስፖኪን እያየው ከመነሳቴ በፊት ምን እንዳለ ነፃ መሆኑን ማየት መቻል አለብኝ። ከዛ balance ነው የምሰራው። ይሄን መኪና ለማስነሳት ቀድሜ ፍሬን አልለቅም፣ ቀድሜ ነዳጅ አልሰጥም፣ ቀድሜ ፍሪሲዮን ሙሉ አልለቅም። ለማስነሳት መኪናውን ማመጣጠን መቻል አለብኝ። ድምፅ እስከሚቀይር ቀስ እያልኩኝ ፍሬን እንደተረገጠ ቀስ እያልኩኝ ፍሪሲዮኔን ለቀቅ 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 ለቀቅ። ልክ መኪናው ድምፅ ቀይሯል፣ መንቀጥቀጥ ጀምሯል። በዛ ሰዓት እዛው ፍሪሲዮን አለበት ላይ ከያዝኩ በኋላ እግሬን ከፍሬን ላይ ብድግ አድርጌ ትንሽዬ ነዳጅ መንካት ስጀምር መኪናው ልክ እንደምታዩት ወደፊት እንቅስቃሴ ይጀምርልኛል። መቆም የምፈልግ ከሆነ ቀጥታ እየሄድኩኝ እየሄድኩኝ እያየሁኝ መቆም ከፈለግኩኝ አሁን መልሼ ፍሪሲዮንን ሙሉ ከረገጥኩ በኋላ ፍሬኔን በዝግታ ቀስ ብዬ ረግጠዋለሁ፣ ይቆማል ማለት ነው። ከዛ በኋላ ማርሼን ዜሮ አረጋለሁ። አሁን ፍሪሲዮን መልቀቅ እችላለሁ። ፍሬን ለመልቀቅ መጀመሪያ ምን ማድረግ አለብኝ? ፍሬን እጅ ፍሬኔን በደንብ ከያዝኩ በኋላ ፍሬኔን መልቀቅ እችላለሁ። መኪናው ቆሟል። መልሼ ቁልፌን ምን ማድረግ እችላለሁ? ማጥፋት እችላለሁ። አጥፍቼ መውረድ እችላለሁ። አሁን መልሰን ደግሞ ወደ ኋላ መሄድ ብፈልግ፣ ወደ ኋላ መንቀሳቀስ ብፈልግ ፍሪሲዮን እረግጣለሁ እስከ ጥግ ድረስ። ፍሬኔን ደገፍ አድርጌ እረግጣለሁ። የእጅ ፍሬኔን አወርደዋለሁ። የኋላ ማርሽ R ላይ reverse ላይ በጥንቃቄ ወደ ራሴ አስተኝቼ ወደ ግራ በማስተኛት ወደፊት ስገፋው reverse ላይ ይገባል። አሁንም ይህም መኪና ወደ ኋላ እንዲንቀሳቀስልኝ የመጀመሪያ ስራዬ balance ነው። Balance ማለት ግማሽ ፍሪሲዮን ግማሽ መሆኑን የማውቀው ቀስ እያልኩኝ ስለቅ መኪናው ከነበረበት ድምፅ ወደ መንቀጥቀጥ ደረጃ ሲደርስ እዛው ላይ ፍሪሲዮኔን በተንቀጠቀጠበት ደረጃ ላይ እይዝና ፍሬኔን እለቅና ነዳጅ በስሱ መደገፍ እጀምራለሁ። ከዛ በኋላ ስፖኬን እያየሁኝ ወደኋላ መንቀሳቀስ እችላለሁ ማለት ነው። ልክ እንደምታዩት መኪናው ወደኋላ እንቅስቃሴ ማድረግ ጀምረዋል ማለት ነው። አሁን ልክ መቆም ስፈልግ ፍሪሲዮኔን ቀድሜ ያፍናለሁ፣ ፍሬኔን አስከትልና ይዛለሁ፣ ማርሼን ዜሮ አድርጋለሁ ማለት ነው። አሁን ቀጣይ ምን እናደርጋለን? Hazard ኣችንን እናጠፋለን።
ልክ ወደፊት ደግሞ ማርሽ ለመደማመር ስንፈልግ የምናደርገው አንደኛ ማርሽ አስገባለሁ። ልክ ቅድም እንዳረግነው የግራ ፍሬቻ ካበራው በኋላ የግራ በኩሌን አያለሁኝ። Balance ነው የማደርገው። ድምፅ እስከሚቀይር ፍሪሲዮን እለቃለሁ። ልክ ድምፅ ሲቀይርልኝ እግሬን ከፍሬን ላይ በማንሳት ነዳጅ በትንሹ በመደገፍ ቀሪ ፍሪሲዮኑን ከነዳጅ ጋር እየለቀኩ እየለቀኩ ቀጣይ ማርሽ ለማስገባት ፍሪሲዮን እረግጣለሁ፣ ነዳጅ እለቃለሁ። ቀጥታ ወደ ሁለተኛ ማርሽ። አሁን ፍሪሲዮን ሙሉ እለቃለሁ፣ ነዳጅ እየሰጠው አሁን ልክ ፍሪሲዮን በማፈን ነዳጅ በመልቀቅ ሶስተኛ ማርሽ ቀጥታ ወደኋላ ፍሪሲዮን እለቃለሁ፣ ነዳጅ እለቅቃለሁ። ቀጥታ ስፖኬን እያየው መሀሌን ይዤ መሄድ እጀምራለሁ ማለት ነው። አሁን ከፊት ለፊት መዞሪያ አለ። ዞሬ መመለስ ነው የፈለግኩት። የግራ ፍሬቻ አበራለሁ። በግራ በኩል ምን እንዳለ አያለሁኝ። እግሬን ፍሬን ላይ ማቀዝቀዝ እጀምራለሁኝ። ልክ ፍጥነቱ ከቀነሰልኝ በኋላ ፍሪሲዮን በማፈን ማርሽን ከ3 ወደ 2 ቀንሳለሁ። ከበድ ያለ መኪና ስለሆነ ልክ ጠርዙን straight ካረኩ በኋላ መሪን ያለውን መሪ ሙሉ በሙሉ በመጠቅለል ወደ ረድፌ እስከሚገባ የመኪናው ፊት ለፊት አፍንጫው የመሀሉን አስፋልት እስከሚይዝ እሄዳለሁ። ከዛ በኋላ መሪን ሙሉ ያለውን ተረትራለሁ። አሁንም ፍሪሲዮን በማፈን ነዳጄን እየደገፍኩ ማርሽን እየቀየርኩ እሄዳለሁኝ። በዚህ መልኩ ማርሾችን እየደመርኩ እየደመርኩ ከ3 ወደ 4 ፍሪሲዮን ብድግ ነዳጅ ደገፍ እያረኩኝ ልክ አሁን መቆም ፈለግኩኝ። ፍሬቻ አበራለሁ። የቀኝ ስፖኪዮ ማርሼን ከ4 ወደ 3 ቀንሳለሁ። አሁንም ከ3 ወደ 2 ቀንሳለሁ። ቀስ እያልኩኝ ወደ ዳር እስከሚይዝ ድረስ እሄዳለሁ። ልክ ዳር ሲይዝልኝ ፍሪሲዮን ሙሉ ረግጣለሁ። ፍሬኔን ቀስ ብዬ ረግጣለሁ። ከቆመ በኋላ ማርሼን 0። ከዛ በመቀጠል የእጅ ፍሬኔን እይዛለሁ። ፍሪሲዮኑንም ፍሬኑንም መልቀቅ እችላለሁ። አሁን ቁልፌን ማጥፋት እችላለሁ ማለት